እናንተ ጋር ልጄን ለማፈላለግ ነው የመጣሁት። ግቢያችሁ በጣም ትልቅ ነው። ዛፍ ጋር ነው የወለድኩት ልጄ። እነሱ ያሳድጉት፣ አንቺ እኛ ጋር ትሰሪያለሽ አሉ። ከዛ በፍጹም ልጄን አልሰጥም አልኳቸው። አየሁና አባ በእናትህ ልጄ እና እኔን ፎቶ አንሳኝ አልኩት። ስለው 5 ብር ክፈይ አለኝ። 1 ብር ስለጎደለኝ ልጄ ፎቶ ሳይነሳ ቀረ እና አባቱ የሚያድርበት ቤት አስተኝቼው ወጣሁ እኔ ማለት ነው። እሳቸው ሲሰጡ ማሙሽ ታሪኩ ብለው ነው እሳቸው የሰጡት።
ማሙሽ ታሪኩ ብለው።
ከዛ ካስመዘገቡ በኋላ ጥቁር አንበሳ checkup ነገር አስደርገው ለአበበች ጎበና ሰጠን ነው የሚሉት እነሱ ማለት ነው። በጣም ብዙ ቦታ ነው የሄድኩት እኔ መዝገብ እያየን እያወጡ እንደዚህ። አሁን ምንድነው ችግር የሆነብኝ እኔ ፎቶ ስለሌለው በቃ ይፈልጉልኝ በእውነት ጎዶሎልኝ እኔ ልጄ ስለሌለ።
እንዴት ነሽ?
አለን።
እንኳን ደህና መጣሽ።
እንኳን አብራችሁ
ስለመጣሽ ከልብ አድርገን ነው የምናመሰግነው። ዛሬ ምን እግር ጣለሽ እኛ ጋር?
ዛሬ ያው እናንተ ጋር የመጣሁት እኔ ልጄ አለ ውጭ እና ያው የእናንተ ሚዲያ ይከታተል ነበር እና ያሉት ብዙ አብዛኛው አሁን በጣም እየተገኙ ነው እና በጣም ደስ ብሎኛል። በዛ አጋጣሚ ያው ላሉት ላገኙን ልጆቻቸውን እናቶች እና እኔም በዚህ አጋጣሚ እናንተ ጋር ልጄን ለማፈላለግ ነው የመጣሁት።
ምንድን ነው የሆነው?
ያው ልጄን እኔ ስወልድ ማለት ከክፍለ ሀገር ነው የመጣሁት። እዚህ እናት አባት የለኝም እና እንደ አጋጣሚ ሆኖ ያው ቤተሰቦቼ ጋር ተከራይተን ስንኖር በቃ ከሆነ ልጅ ጋር ብዙም ቀን ግንኙነት በቃ በአንድ ቀን ግንኙነት ነው ልጅ የተፈጠረው እና ያው አረገዝኩኝ። እርጉዝ ሆኜ ቤት ትንሽ ጊዜ ተቀመጥኩ፣ አላስታውቅም ነበር እና ከዛ ሰበታ የሚባል አካባቢ ደወለታ የሚባል አካባቢ ይዞ ይሄድ አባትየው ልጄ ማለት ልጄ እኔ የወለድኩለትን ማለት ነው። እና እሱ እዛ አንድ ጤና ጣቢያ ይዞ ሲሄድ ያው እርጉዝ ነኝ እንደደረስኩ ምናምን ነገረን እና እዛ ቤት የሆነች ትንሽ ቤት ተከራየልኝ እና 30 ብር ምናምን የሆነች ትንሽ ቤት እዛ ትቶኝ ያው እሱም ከቤተሰቦቹ ጋር ነው የሚኖረው፣ ስራ ምናምን የለውም። በእርግጥ ያው እሱ ወደ ቤተሰቦቹ ተመለሰ። እኔ እዛ እኖር ነበረ እና ትንሽ ጊዜ ነው ወዲያው ነው የወለድኩት። እኔ እዛ ቤት ስኖር እንትን ነበራቸው፣ ምግብ ቤትና ሻይ ቤት ነበራቸው ሰዎቹ። ወዲያው ሲሄድ በቃ ያው ልጅነት ምናምን ስለነበረ በጣም ነው ደስ ያላቸው። ምንም እንትን አላሉኝም። የቤት ኪራይም 30 ብር የተባለችዋንም አላስከፍሉኝም ሰዎቹ ማለት ነው። ከዛ ልጄ በሄድኩ በስንት ጊዜ ነው የወለድኩት፣ ወዲያው ወለድኩኝ። መጋቢት 12 ነው የተወለደው ልጄ።
ስንት ዓመተ ምህረት ማለት ነው?
90 ዓመተ ምህረት።
90 ዓመት።
90 ዓመተ ምህረት ማለት ነው።
ማን አዋለደሽ? ለምሳሌ አሁን እንዳልሽው እንግዲህ እሱ ቤተሰቦቹ ቤት ነው የሚኖረው፣ 30 ብር ተከራይቶ ወይ እየተመላለሰ ነው የሚጠይቅሽ እና ብቻሽን ያለሽው?
ኧረ እሱ ሲጀምር ጭራሽ መጥቶ አያውቅም።
አንዴ ትቶሽ ሄደ በቃ?
በቃ አዎ እንትን አለ በቃ ያው ሰፈር ስለማላውቅ ከቤተሰብ ለመራቅ ማለት እዚህ family ዎቼ አጎቴ ያለ እዚህ እና ያው እዛ እየኖርኩኝ ነው እንትን ያለው። ከዛ ያው የሰው እንትን ለመራቅ ነው ወደዛ ሄድ ነው በቃ ያንቻችን ቀን ብቻ ነው የመጣው። አዎ አጎቴ ጋር አጎቴ ጋር ተቀምጬ የእሱ አክስት ቤት ነው እኛ ተከራይተን የምንኖረው።
አጎትሽ ጋር ተቀምጠሽ? የእሱ አክስት ቤት።
አዎ፣ የእሱ አዎ እሱ እዛው እሱም እዛው ወንድሞቹ ምናምን አሉ፣ ከወንድሞቹ ጋር ነው የሚኖረው።
እሱ እዛ ይመጣ ነበረ።
ተማሪ ነው እሱም የዛኔ 12ኛ ክፍል ምናምን ተማሪ ይመስለኛል። ግን ያው ጋራጅ ምናምን አልፎ አልፎ ይሰራል ጋራጅ እና ያው ምንም ይሄን ያክል ትውውቅ ማለት ልጅነቱም ስላለ እንደዚህ የምትሉ አይደለም። በቃ በአጋጣሚ የተፈጠረ ነገር ነው።
ስንት ዓመታችሁ ነበር ያኔ?
እኔ 17 ባባዬን ስወልድ እንኳን 17 ዓመቴ ነው።
ልጅሽን ስትወልጂ እንኳን 17።
17 ዓመት።
ስለዚህ ስትገናኙ 15 16 ዓመት አካባቢ ነበራችሁ ማለት ነው።
በቃ በዛች በአንድ ቀን ስህተት ስለሆነ ምንም እኔ እንትን የለኝም ማለት የለም።
እንጂ ቀድሞ ረጅም ጊዜ ጓደኝነት ምናምን የላችሁ?
የለም፣ የለም።
ዝም ብሎ የወጣትነት የፈጠረው ስህተት ነው።
በቃ ወጣትነት የፈጠረው ስህተት ነው ያው እንጂ ምንም እንትን የለንም እሱና እኔ ማለት ነው። ከዛ
እና ከቤት ዝም ብለሽ ወጣሽ?
አዎ ከቤት አዎ ዝም ብዬ ጠፍቼ በቃ አዎ ማንም ሳላሳውቅ ወጣሁኝ እዛው ማለት ነው።
ጠፍተሽ።
ከዛ እዛ አብረን ወጣን። እሱን ደግሞ ክፍለ ሀገር ሂጂ ነበር ያለኝ እና እኔ ክፍለ ሀገር ደግሞ እናትም አባትም ስለሌለኝ እዛ አልሄድም አልኩት። ከዛ ወደ እዛ የወሰደብኝ ቦታ በቃ ወለድኩኝ። እንደውም ሴትዮዋ የሉም ነበር እና ሜዳ ዛፍ ነው ግቢያችሁ በጣም ትልቅ ነው። ዛፍ ጋር ነው የወለድኩት ልጄ እና የሆኑ ባልየው ሴትዮዋ የሉም ነበረ፣ የሆኑ ጎረቤት ጠርተው ነው ያዋለዱ።
ድንገት ምጥሽ መጥቶ?
አዎ በቃ ድንገት።
እደጅ እዛው?
አዎ እዛው ነው ማለት ነው። እዛ ድንገት ምጤ መጣ። አዋለዱ ሴትየዋ፣ የሆኑ ሴትዮ ጠርታ አዋለዱኝ እዛ። ከዛ በአስራ ምናምን ቀኔ፣ በ12 ቀኔ ያው እንደዚህ ጎረቤት ቡና ጠርቶ ምናምን ነገር አፈላሉ ምናምን፣ ገላዬን ተጣጠብኩ ምናምን እና ልጅሽን በቃ ለማደጎ ስጪና አንቺ በቃ እኛ ጋር መስራት ትችያለሽ አሉ ሴትዮዋ ማለት ነው። ከዛ ለማደጎ የሚሉት እዚህ ሀገር ላሉ ሴት የሆኑ ሰዎች መጡ። ባልና ሚስት ይሁኑ ምናምን ብቻ አላውቅም። አንድ ወንድና አንድ ሴት መጡና ልጁን ሊወስዱ ተብሎ መጡ እዚህ። ከዛ እዚህ ሲመጡ ቋንቋ እንደውም እንትን አንግባባም። እነሱ ኦሮመኛ ነው የሚያወሩት፣ እኔ አማርኛ ነው የማወራው። እነሱ እየነገሩኝ ነው የምሰማው። እና ምንም ላልጠይቅ ልጄ ምንም ላልጠይቅ ካሁን በኋላ ልጄ ላትይ ምናምን እነሱ ያሳድጉት አንቺ እኛ ጋር ትሰሪያለሽ አሉ። ከዛ በፍጹም ልጄን አልሰጥም አልኳቸው። እኔ ልጄን አልሰጥም፣ ልጄ ብዙ ነገሬ ነው፣ አልሰጥም አልኳቸው ሴትዮዋ። ከዛ እንደዛ ስላቸው በቃ እሺ ብለው ሰዎቹን ከመለሱ በኋላ በቃ ከቤቴ ውጭ አሉ ሴትዮዋ ማለት ነው። ከዛ የዛን ቀን በቃ ዛሬ ደርና ነገ በጧት ቤተሰቦችሽ ጋር ሂጂ ምናምን ሲሉኝ ጠዋት ተነሳሁኝና ቦታም አላውቅም፣ እዛ ወለታ አካባቢ የሚባል ነው፣ ቤት ነው የሚካሄደው ምናምን ስላቸው ወደ ታች ውረጅና ታክሲ ያዥ አሉኝ። ታክሲ ልይዝ ስል ያለችኝ 4 ብር ናት። ፎቶ አንሺ እንደዚህ ዝም ብለው እየዞሩ የሚያነሱ ሰዎች አየሁና አባ በእናትህ ልጄ እና እኔን ፎቶ አንሳኝ አልኩት። ስለው 5 ብር ክፈይ አለኝ። 1 ብር ስለጎደለኝ ልጄ ፎቶ ሳይነሳ ቀረ።
እምቢ አለሽ? 4 ብር ነው ያለኝ ስትይ?
አዎ 4 ብር ነው ያለኝ ስለው ሳያነሳልኝ ቀረ። ከዛ በቃ ያቺን 1 ብርም ቢሆን እንደምንም ሞልቼ ብዬ በእግሬ መሄድ ጀመርኩኝ፣ አዲስ አበባን እየጠየቁ ማለት ነው። ከዛ ስሄድ የሆነ ባስ ውስጥ ገባሁ። እንደገና እየሄድኩ በእግሬ ወደ ባስ ውስጥ ገባሁኝ። ባስ ውስጥ ገባሁና እዚህ ቄራ አካባቢ አወረደኝ። ከዛ ቄራ አውርጄ ቤተሰቦቼ ጋር መጣሁ። ያው ተከራይቶ የሚኖርበት ጋር ስመጣ ጎረቤት ጋር ገባሁኝ። ጎረቤት ስመጣ በቃ ያው አጎቴ መልካም ሰው ነው፣ ግን ያው በጣም መልካም ሰው ነው አጎቴ። በዚህ አጋጣሚ ግን ያው እንደዚህ አንድ እና ለእናቴ አንድ ነኝ እና እንደዚህ መሆኔን ላይፈልግ ይችላል። ኧረ እሱ ከሰማ ምናምን ሲሉኝ በቃ ጎረቤት ሄጄ ቁጭ አልኩኝ እና ከዛ ልጁ ቤተሰቦች ጋር ሂጂ እና ስጭ አሉኝ። ምንም በቃ ጎረቤት ተቀምጬ ደቂቃ አልቆየሁም። እሱ ቤተሰቦች ጋር ሂጂና ስጭ፣ የእሷ አክስት እንኳን አይደለም የራሳቸውን ስጋ ብዙ ማን ናቸው እሳቸው በዚህ አጋጣሚ እና አክስቱ ማለት ነው። ብዙ ሰዎች የአክስታቸውን ልጆች ምናምን እንደዚሁ ግቢ ውስጥ ያኖራሉ ሴትዮዋ። እና እንደዛ ሲሉኝ እኔም እውነትም ተስፋ አደረኩኝ። በቃ እሺ ብዬ ብድግ ብዬ ሄድኩኝ። ብድግ ብዬ ስሄድ እሳቸው የሉም ነበር፣ አባው ይባላሉ እና አባው ነው የሚባሉት የቤተ ስም እንደዚህ የምንጠራቸው እኛ እዛ ተከራይ እያለን። ከዛ ጎረቤታችን ጋር እዛ አብረን አጎቴ ጋር እያለሁ ጎረቤት ነበረች እዛ አንዲት ትግሬና ዳሀብ ትባላለች። እሷ ለልጄ ፎጣ ሰጠችው ምናምን እና ሸፋፍነን አጣጥበን ምናምን ተኛ። የዛን ቀን እዛ ቤት በቃ ቆንጆ እንቅልፍ ተኛ ልጄ። ከዛ እሳቸው እሱን ሲጠይቁት እኔ አላቅም የኔ አይደለም ይላቸዋል ዳሩ። ከዛ አይ በቃ እሱ ሲጠይቁት የኔ አይደለም ብሏል፣ የሰው ሰው አታሳድሪ ይሏታል እችኛዋን ተከራይዋም ማለት ነው። እሷ ደግሞ ወይ እኔ ተከራይ ስለሆንኩ እነሱ እንደዚህ እያሉ ስለሆነ በቃ ቤተሰቦችሽ ጋር ሂጂና እደሪ ብላ ያለን ለልጄ ፎጣ ሸፋ ብላ አልብሳ ወደ ቤተሰቦች ጋር እዛ ግቢ ሄድኩኝ። ከዛ ሲሄድ ያው ያኔ ብዙም እንትን አትልም፣ መልሰው እንደገና ያው ሰው ምናምን እንዴ እሱ አለበት እዛ የሚያድርበት ቤት አድርጊውና ራሳቸው ያሳድጉት በቃ ምናምን አሉኝ። ከዛ እሺ አልኩኝና ሄድኩኝ። አንዱ ጋር ስቀመጥ አንዱ ጋር ስቀመጥ መቼም ማምሸት አይቀርም እና ልጄን ምን ላድርገው? ከዛ ነፃነት ጮራ አካባቢ ነው ሰፈሩ። እዛ ቁጭ ብዬ የሆነ ግንቡ ስር ከዛ ልጄ በዚህ በጨለማ ምን ታደርጊያለሽ? ልጅሽንም አንቺንም ለመጥፎ ነገር ትዳርጊያለሽ አሉኝ አንዱ የሆኑ ሰውዬ ማለት ነው። ከዛ ሳስብ ልጄም እኔም ልጄ አይን እያየ የሆነ ነገር ከሚሆንብኝ አልኩኝና ፊት ለፊት ነው ከአስፋልቱ የአክስቱ ቤት እሱ የሚያድርበት የአክስቱ ልጆች ሻይ ቤት ይሸጡበታል እና እሱ እዛ ያድራል። የቀበሌ ቤት መሰለኝ እሱ አሁን spare part ሆኗል ያ ቤት። ከዛ እዛ ከፈኩኝና ዝም ብለው እንትን ነው የሚሉት ዝግት አድርገውት ነው የሚሄዱት። እዛ ከፈኩትና አባቱ የሚያድርበት ቤት አስተኝቼው ወጣሁ እኔ ማለት ነው። ከዛ የእህቱ ልጅ ቁጭ ብዬ በርቀት የእህቱ ልጅ የአክስቱ ልጅ አለች ከትምህርት ቤት መታ። ከዛ እሷ ነገረቻቸው መሰለኝ። ከዛ እኔ ሄድኩኝ። እኔ ይዘውት አቅፈውት ሄዱ እነሱም ማለት ነው።
እያየሽ?
አዎ። ከዛ ማቀፋቸውን ሳይ እኔም በቃ ሄድኩኝ። የሆነ ቤት ሂጄ የአክስቴ የአጎቴ ልጅ ቤት ነው፣ ሂጄ እሷ የደረሰች እርጉዝ ነበረች። እሷ ጋር ሂጄ አደርኩኝና በቃ ያው ማደር አትበለው እንደዚሁ አደርኩኝ።
አልነጋ አለ።
አዎ በቃ ጠዋት ማለት እስከምሰማ ምን ይላሉ ምናምን የሚለውን ነገር በቃ ስጨነቅ ነበር ያደርኩት። ከዛ ጠዋት ሄድኩኝና ፖሊስ ጣቢያ ልጄ እንደዚህ ማለት አላስችለኝ አለ። በቃ በጠዋት ሄድኩኝና እና እንደዛ ስለው እንትን ፖሊስ ሳይሆን ጥበቃ ነው እዛ የሚሰራው። ከዛ ሂጂ ልጄ አሁን እዚህ ምንም የምትሰሪው ነገር የለም፣ ቤተሰቦቹ ሲያነሱ ካዩሽ ሊይዙ ስለሚችሉ አንቺ እንደዚህ አትበይ፣ በቃ እስኪ ዝም ብለሽ በርቀት ተከታታይ ያሉኝ ሰውየው። እና እዛ ጥግ ስር በቃ አነጋው ዝም ብዬ ማለት ነጋግቷል። በእርግጥ እዛ ነጋ። ከዛ ስሰማ በጧት ወስደውታል እነሱ። ከዛ እኛም ቤት ሲሄዱ እኔን ያጣሉ። አጎቶች ቤት ሄደዋል። ሲያለቅስባቸው በቃ ዛሬን ይዛልን ትደር ብለው አሉን ነው ከዛ በኋላ የሚሉኝ። ከዛ እኔም በቃ ይዘውታል ብዬ ሄድኩኝ። እዛ ሰበታ የሚባል አካባቢ መልሼ ሌላ ቦታ ዝም ብዬ ሄድኩኝ እኔ። ከዛ ያው በእንደዚህ እንዳለ ለመንግስት እንደሰጡት ምናምን ሰማሁኝ እኔ መልሰው ወዲያውኑ ማለት ነው። የዛኑ ጊዜ ሂደው ቄራ አካባቢ ፖሊስ ጣቢያ ነበረ፣ አሁን መስጊድ አካባቢ መሰለኝ። እና እዛ ሄደው አስመዝግበው ከዛ ካስመዘገቡ በኋላ ጥቁር አንበሳ checkup ነገር አስደርገው ለአበበች ጎበና ሰጠን ነው የሚሉት እነሱ ማለት ነው። አለ አበበች ጎበና ግን እኔ አሁን አበበች ጎበና የዛኔ የሚሉኝ ህፃን ስለሆነ እሱ ገና ወር ያልሞላው ልጅ ነው፣ እሷ አትቀበልም ያኔ ነው የሚሉኝ እነሱ ማለት ነው። አበበች ጎበና ጋር ሄጄ መዝገብ ምናምን ሁሉ ፋይል ሄጄ አይቻለሁ እዛ አበበች ጎበና ጋር። እና የሚሉት በዛን ሰዓት እሷ አትቀበልም ነው። እሳቸው ደግሞ አክስትየዋን በአካል አግኝቻቸው ነበር። አሁን ነፍሳቸውን ይማር ሞተዋል። በእርግጥ ሴትየዋ እሳቸው ጥቁር አንበሳ እኔ practice ነበርኩ እዛ ትምህርት ቤትና እያረኩኝ ተገናኘን ሴትየዋ ጋር። ስንገናኝ ልጁን የሰጠሁት እንደዚህ እንደዚህ ነው እና አውስትራሊያ ሂደዋል። የልጁን ስም ማሙሽ ታሪኩ ብዬ፣ ታሪኩ ይፍሩ የአባቱ ስም፣ በለጡ አባተ ብዬ አስመዝግቤያችኋለሁ ሁለታችሁንም እናትና አባት ብዬ እና እንደዚህ ነው ይሉኛል ሴትየዋ ማለት ነው። ከዛ በስንተኛው ጊዜ እነሱ በሰጡት በስንተኛው ቀን የሆነ ፈረንጅ ፖሊስ አስተርጓሚ ሆነው ያንን ቤት ፎቶ አንስተዋል። ባባ ተኝቶበት የነበረውን ቤት ማለት ነው። ከዛ ሲያነሳ ምንድን ነው ሲሏቸው፣ አይ የውጭ እድል ስለደረሰው ይሄኛው ሰውዬ ሊወስደው ነው እና ምናልባት ልጁ አገሬን ብሎ ቢመጣ እንኳን ይሄ ፎቶ ሊጠቅመው ይችላል ብለው ነው በካሜራ እና በፎቶ የሚያነሱት ይሏቸዋል ማለት ነው። ይሄ ሲነሳ ማን አለ መሰለህ? የአክስቱ ልጅ አለች፣ አባቱ የአክስት ልጅ አለች አብራ። በቃ እንደዛ አሉኝ። እኔ አሁን አበበች ጎበናም ሂጃለሁ። አበበች ጎበና በጣም እንደውም አስተዳደሯ ጋር በጣም ነው የምንግባባው። በጣም።
ብዙ አግዘውሻል።
አዎ፣ ግን ምን መሰለህ ይሄ ኮቪዱ መጣ መሀል ላይ እኔ በጣም እንትን ብያልኩበት ሰዓት ኮቪዱ መጣ። እሳቸው ደግሞ ታመው ነበረ እና ትንሽ ጊዜ በፊት ራሱ ከኮቪዱ በፊት ሲሻላቸው ምናምን አለችኝ። ነገር ግን ምንድን ነው እሱ ያለችኝ ስማቸውን ቀይረው ሊሰጡ ይችላሉ። እሳቸውም ቢሆኑ እንኳን ስማቸውን ቀይረው ሊሰጡ ይችላሉ። እና ያ document ኡ ምናልባት document ኡ ጋር የተያያዘ ፋይል ነው። አሁን ብዙ ማሙሽ ብዙ ቦታ ሄጄ ብዙ ህፃናት ማሳደጊያ ሄጄ ብዙ ማሙሽ አለ የአባቱ ስም እንትን አይልም ወይ የተወለደበት ቀን እንትን ይላል ምናምን እንጂ ብዙ ቦታ ነው ሄጃለሁ። By the way እንትንም የሴቶች ጉዳይ ዳይሬክተር እኛ መስሪያ ቤት ራሱ በጣም ነው የረዳችኝ። ስልህ ምንም እንትን ባንልም ነገ ተስፋ አገኛለሁ ልጄን አገኛለሁ ብዬ እና ብዙ ቦታ ሄደናል ከእሷ ጋር ራሱ በቃ በጣም ብዙ ቦታ ነው የሄድነው ከእሷ ጋር። እና አሁን በመሀል ይሄ ኮቪዱ ምናምን እንትን አለን እንጂ በጣም ብዙ ቦታ ነው የሄድኩት እኔ መዝገብ እያየን እያወጡ እንደዚህ። አሁን ምንድነው ችግር የሆነብኝ እኔ ፎቶ ስለሌለው በቃ እንደዚህ ነው ብለው እነሱ ልጆች እዛ document ላይ ሳይ ራሱ ከፎቶ ጋር attach እየተደረገ ነው እንትን የሚባሉት ስማቸው attach እየተደረገ ፎቷቸው ምናምን ይታያል። እና የእሱ ፎቶ ስለሌለ አሁን እኔ እንትን ማለት አልቻልኩም። ግን ያው ዞሮ ዞሮ ወይ እኔን ነው የሚመስለው ወይ አባቱን ነው የሚመስለው። ስለ ከሌላ ምንም እንትን አይልም፣ ወዴትም አይሄድም። በእርግጥ ግን ፎቶ more ፎቶ ቢኖር ደግሞ ለእኔ የተሻለ ነበረ።
የተሻለ ነበረ። ደግሞ የአንድ ወር ልጅ ስለሆነ መልክ አይለይም።
አዎ መልክ አይለይም። የዛኔ ስልቅላት ምናምን ወደ እኔ ይሄዳል። ግን ያው ምንም ማድረግ አይቻልም። ግን እኔ በቃ እዚህም ያሉት ዓለምም ላይ ያሉት በቃ ልጄን በቃ ይፈልጉልኝ፣ በእውነት ጎዶሎልኝ እኔ ልጄ ስለሌለ።
ሲሰጡት ግን ለመጀመሪያ የሰጡት የት ነው? እሳቸው ፖሊስ ጣቢያ ነው?
አይ፣ ፖሊስ ጣቢያ አስመዘገቡት።
አስመዘገቡ።
አዎ፣ እና ጥቁር አንበሳ ይዘውት ይሄዳል። ይዘውት ሂደዋል። እንግዲህ ከዚህ ጥቁር አንበሳ ይዘውት ሂደው ነው እንግዲህ አበበች ጎበና ሰጠን ነው የሚሉት እነሱ። አሁን እሳቸውም ስለሌሉ የሚገርምህ ነገር ማለት ነው፣ አክስትየዋ ደግሞ በህይወት የሉም። እሳቸው ቢኖሩ ደግሞ ጥሩ ነበረ። እና ከአክስታቸው ልጆች በስልክ በምናምን ነው ይሄንን ነገር እኔ እንትን የምለው information የምወስደው እንጂ እሳቸው ደግሞ የሉም።
እንደው ምናልባት በወቅቱ በዛ ጊዜ 1990ዎቹ ላይ ጥቁር አንበሳ ለሌሎች ምናልባትም ከአበበች ጎበና ውጪ ለሌሎች ድርጅቶች፣ ህፃናት ማሳደጊያ ድርጅቶች ይሰጥ ነበር ወይ? እሱን ሳጣራሽ ካሉ እንዳልኩሽ ነው። ምናልባት እኔም የማውቀው ለአበበች ጎበና ይሰጡ እንደነበረ ነው። እንደ የተገኙ ልጆች በደንብ አድርገን የምናስታውሰው even ገንዳ ውስጥ ራሱ የተገኘ ሞት እምቢኝ ብለው እሳቸው የጠሩት ልጅ ሁሉ እሳቸው ጋር እንደተሰጠ ነው በደንብ መልሽ የተጻፉ ነገሮችም የሚነግሩን። ግን ምናልባት ጥቁር አንበሳ አልጠየቅሽም ወይ? በነዛ ዓመታት ውስጥ ጥቁር አንበሳ ከአበበች ጎበና የህፃናት ማሳደጊያ ድርጅት ውጪ ለሌላ ይሰጥ ነበር ወይ? እሱን ብትጠይቂ ምናልባት እነዛም ጋር ለመሞከር እንዲመች ነው። እኛ ጋር አይደለም ካሉ እነሱ።
አዎ፣ አሁን የሚገርም ነገር ጥቁር አንበሳ ራሱ እዛ እንደዚህ ፋርማሲስቶች ምናምን የማውቃቸው እንደዚህ እንደዚህ ጠይቁልኝ ምንም አይነት information የላቸውም። የሚገርም ነገር ጥቁር አንበሳ ሲጀምር ህፃን ልጅ ይሰጣል እንዲህ ሁሉ ብለው የሚለኝ ሰው አለ። እኔ ስጠይቅ ማለት ነው። እዛ እንደዚህ እንደዚህ እስኪ ጠይቁልኝ ጥቁር አንበሳ እንደዚህ ነበር ምናምን ስላቸው እንደዚህ እኔ ጥቁር አንበሳ ምንም ብዙ ሰው ጠይቄያለሁ። የሚገርም እንደውም ያስተማሩኝ ሰዎች እዛ የሚሰሩ አሉ በጣም እና ጠይቄያለሁ። በእንደዚህ እስኪ ጠይቁልኝ ምናምን እያልኩ ማለት ነው። ስጠይቅ ግን ምንድነው የሚሉኝ በዛን ጊዜ እንደውም ከአውስትራሊያ አሜሪካ የሚሄድ ጊዜ የሚሄድ ነበረ የሚበዛው ይሉኛል። አንዳንዴ እነዚህ ማደጎ ጋር የሚያገናኙ ምናምን ልጆች እንደዚህ በወሬ በወሬ እንደዚህ ስናወራ በዛን ሰዓት እኮ ከሆነ እንደዚህ እንደዚህ አሜሪካም ነበር ብዙ የሚሄደው በዛን ሰዓት፣ አውስትራሊያ ላይሆን ይችላል፣ አንዴ ኒውዚላንድ ይላሉ። ማለት እኔ አሁን ይሄን ነው የምልህ ነገር የለም። እነሱም የስም ስህተትም ሊኖር ይችላል፣ ልጅ እዚህም ሊሆን ይችላል። ምንም እርግጠኛ የማውቀው ነገር የለም። በእርግጥ ግን እርግጠኛ ሆኜ የምናገረው ያ ፎቶ የተነሳበት ካሜራ ሲነሳ ማለት ነው። በቃ በእርግጠኛ እሱ ነው እኔ ሰውየው ሊወስደው እንደመጣ ለእሱ ዕጣ እንደወጣለት ለእኔ ልጅ ማለት ነው። እና አሳዳጊው ትልቅ ሸምገል ያለ ሰውዬ ነው፣ ፈረንጅ ሊወስደው እንደመጣ እሱን ነው በእርግጠኛ ያወሯቸውን የምታወራ ልጅቷ ያክስቷ ልጅ የምልህ ማለት ነው። ሁሌ ስንደዋወል አሁን information እንደዚህ እንደዚህ ስጠይቃቸው ይህንን ነው የሚነግሩኝ እነሱ። በቃ ያው ሂዷል ብለው ነው እነሱ የሚያስቡት ያለው ማለት ነው።
ስለዚህ ስሙስ ግን አለመቀየሩ
እሳቸው ሲሰጡ ማሙሽ ታሪኩ ብለው ነው እሳቸው እሳቸው የሰጡት።
ማሙሽ ታሪኩ ብለው ነው
ለእኔም ነግረውኛል። እሱንማ ለእኔም ነግረውኛል። ማሙሽ ታሪኩ፣ ታሪኩ ይፍሩ የአባቱ ስም ነው። በለጡ አባተ እናንተንም ሁለታችሁንም አስመዝግቤያለሁኝ ነው የሚሉት። ስትፈልጊ እንኳን እንደዚህ እንደዚህ ብለሽ ይሉኛል። ተገናኝተን ነበር ከአንዴ ሁለቴ እናትየዋ ጋር ማለት ነው፣ አክስትየዋ ጋር፣ አባቱ አክስት ጋር ማለት ነው።
እንግዲህ ስሙ ካልተቀየረ ምናልባት ገብቶሻል። አሁን እኛ ሀገር ላይ ነው ሰው ትልቅም ሆኖ ማሙሽ እንግዲህ የቤት ስም ነው አይደለም? ምናልባት እዛ ሀገር ከሄደ ማሙሽ ማሙሽ ሆኖ ስም እንደሆነ አስበው ማሙሽ ብለው ሊጠሩት ከቻሉ ምሰየው ነው ካልቀየሩ ስሙን። አሁንም ችግር የሚሆነው ትንሽ ስሙ ሊቀየር ከቻለ ነው እንዳልሽው ፎቶ አለመኖሩ፣ ግን አውስትራሊያ ደግሞ መሆኑ ከታወቀ አውስትራሊያ ደግሞ ያሉ ኢትዮጵያውያን እንደው በመልክ ከአንቺ ጋር ሊመሳሰል የሚችል ወይ ደግሞ ትውልደ ኢትዮጵያዊ እንደሆነ የሚያውቁት ሰው ካለ ወይ ደግሞ እንደዚህ የሆነ community ም ካላቸው የሚጠረጥሩትን ነገር ካለ ይነግሩናል ብለን ተስፋ እናደርጋለን።
አዎ፣ እኔም በዋትስአፕ ላንተ ስልክልህ ፎቶ ካስታውስ ልኬልሃለሁ። የኔ ልጅነት መልኬም የአባትየውም ማለት ነው። እሱ እንደውም ከፎቶ ላይ አንስተው ነው የላኩልኝ። እንደዚህ እንደዚህ ስላቸው የአክስቱ ልጆች ናቸው የላኩልኝ። ወንድሙም አለ እዚህ ቀይራ አካባቢ እና ያው በዛ ፎቶ ምናልባት ያው ልጄ ከእኔና ከሱ ውጭ ምንም ይሆናል ብዬ አላስብም።
መልኩ ከሁለት አንዳችሁ።
አዎ፣ መልኩ ከሁለታችን አንዳችን ነው። ቅላት እንደውም ወደ እኔ ነው። እኔ እንጃ አላውቅም ብቻ።
ከዛ በኋላ አባቱን አግኝተሽው አታውቂም?
አይ፣ አባቱ ጋር እንደ ተገናኝተናል። አዎ፣ ግን እንደዚሁ እንደ አጋጣሚ ነው የተገናኘነው እንጂ ስለ ልጁ ምናምን የምናወራው እንትን አይደለም።
ከስንት ዓመት በኋላ ተገናኛችሁ?
እኔ ልጄን ትልቋን እንኳን ወልጄ ስንት መሰለህ እንጂ አንድ ከ7 ዓመት በፊት ተገናኝተናል ብቻ።
No፣ ያ ከሆነ ከ1990 ዓመተ ምህረት በኋላ ከስንት ዓመት በኋላ ማለት ነው እንግዲህ? ከአስራ ምናምን ዓመት በኋላ።
አዎ፣ ከአስራ ምናምን ዓመት በኋላ ነው የተገናኘ ነው።
እንዴት ሆነ ብሎም ጠይቆሽም አያውቅም?
አይ፣ ጠይቆ አያውቅም። እኔም ከሱ ጋር ግንኙነት የለኝም። እንደውም ከሱ ወንድሞቹ በጣም የእሱ ወንድም በቃ በጣም ነው የሚጓጓው። የሚገርም ነገር በቃ ፈልግ ይህንን ልጅ፣ አንቺ እንዴት ነው የተማራችሁ አይደላችሁም ወይ ምናምን ይለኛል። እንደውም አሁን ራሱ ማለት ነው ቄራ አካባቢ የእሱ የአባቱ ወንድም አለና እንደዛ።
ይጠይቃል እሱ?
አዎ ይጠይቃል። እንደውም እሱ ዘመዶቹ እንደውም በጣም ይጠይቁኛል፣ የአክስቶቹ ልጆች ምናምን ማለት ነው።
ከዛ በኋላ አጎትሽ ሰሙሽ?
አይ አዎ፣ አጎቴ ሰማ።
ተቆጡ መሰለኝ።
ኧረ ምንም አልተናገርም።
ከዛ እንዴት ሆነ ህይወት ከአንቺ ጋር ደግሞ?
አይ ከዛ በቃ ያው ልጄ ከአንድ ዓመት በኋላ ምናምን እኔም አገባሁ። ልጆች አሉኝ። አሁንም አንድ ሴትና አንድ ወንድ ልጆች አሉኝ። እና ያው በቃ ልጆቼም ስለማወራላቸው በጣም ነው የሚጓጉት። በቃ በጣም።
ትነግሪያቸዋለሽ?
አዎ፣ ትንሽ በቅርብ በአጋጣሚ አንተ ስትደውል ባለፈው ነው፣ 9 ዓመቱ ነው ትንሹ፣ እና ባለፈው አንተ ስትደውል የሚካኤል ቀን ነበር አስታውሳለሁ። አንተ ስትደውልልኝ እና በቃ በጣም ያለው ደነገጥኩ። ብቻ የሆነ ነገር ነው የተሰማኝ። ሳለቅስ ምናምን ምናምን ምንድን ነው እማዬ ምናምን አለ። እና ያው ትልቋ በደንብ ታውቃለች፣ ትንሹ አሁን ያውቃልና አሁን መቼ ዕለት ስሰማ ወንድሜ አሁን ይመጣል ታያለህ ምናምን ይለዋል ለሆነ ጓደኛው ማለት ነው። እቤት by the way በቃ ሁላችንም እቤት እንዳለ ነው። እኔ አሁን ለልጄም እነግራታለሁ። ባለቤቴም በጣም ነው በዚህ ጉዳይ እንትን የሚለኝ እና አዎ፣ ማለት በቃ ቤት ውስጥ እንዳለ ነው የምናወራው።
ያግዝሻል።
ሁሌ ልጄ አብሮኝ እንዳለ ነው የሚሰማኝ። በቃ ሁሌ ሳናነሳው ቀርተን አናውቅም። በቃ እንደዚህ በቁጥር እንኳን ልጆቼ ሁለት ናቸው ማለት አልፈልግም ቤት ውስጥ።
ያንቺ ደግሞ አሁን ትንሽ በጣም የሚያመው እንግዲህ 1 ብር በማጣት ፎቶ
አዎ በጣም ከምንም በላይ የሚሰማኝ የሚገርም ነገር ልጄ ፎቶ ሳይነሳ በመሄዱ ከምንም በላይ። እና እኔ አንዱ ነው ያደግኩት። በእርግጥ እንደዚህም አይደል፣ እንደ ክፍለ ሀገር ልጅ አይደለም ማስተዳደግ የራሱ፣ እና ግን የሆነ የሆኑ እናት አባት ከሌለ ብዙ ነገር ነው። እና እናቴ ባለመኖሯ ልጄን አንድ ቀን ማሳደር አጥቼ ነው ልጄን እንትን ያልኩት እንጂ ልጄ ለእኔ ብዙ ነገሬ ነው፣ እኩያዬ ነው ልጄ አሁን ለእኔ ማለት ነው። እኔን እያየህ ነው የወለድኩት። እሱ አሁን 24 ዓመቱ ነው ባባ።
አሁን 24።
24 ዓመቱ ነው። አሁን መጋቢት 12 24 ዓመቱ ይዟል። እና ለእኔ ብዙ ነገሬ ነው ወንድሜ፣ ልጄም አባቴም ነው ልጄ ለእኔ።
ምንድን ነው የሚነግርሽ የእናትነት ሆድሽ ምንድን ነው? የሆነ ቀን አገኘዋለሁ፣ የሆነ ቀን እንደዚህ ይሆናል።
በጣም እኔ በእግዚአብሔር በእመቤት ያምናለሁ። እውነት አንድ ቀን እንደማገኘው ልጄን በጣም ተስፋ አለኝ። ሁሌ ሁሌ።
ይሰጡብኛል ብለሽ አስበሽ አይደለም?
በፍጹም ይሰጡታል ብዬ አላሰብኩም። እኔ ልጄን አይደለም ውሃ ቀድቼ ልብስ አጥቤ ልጄን ማሳደግ ፈልግ ነበር። በፍጹም።
ያው እዛው ቤት ውስጥ ግን ያሳድጋሉ። የዛን ቀን ማታ ሌሊት ነው ሁለታችንንም ጅብ ከሚበላን at least እሱ ቤት ውስጥ ይደር፣ እኔ እንደፈንደሆንኩ ልሁን ብለሽ ነው አይደለም?
የዛን ቀን ያደረኩት እንደዛ ነው እንጂ ለመስጠትማ ለሰዎቹ አልሰጥም ነበር እንዳኔ።
መጀመሪያ አሁን ለምንድን ነው ይህንን ጥያቄ ያነሳሁት? እንግዲህ ብዙ ጊዜ እንዲህ ያለ ጉዳይ ሲነሳ ያው እኛ ስራችን ስለሆነ ተመልካቾቻችን ምን አሉ፣ ምን አይነት ሀሳብ አላቸው ምናምን ብለን አንዳንዴ comment ኦች እናነባለን እና መጀመሪያ ማን ስጫለሽ፣ ለምን ሰጠሽ ምናምን የሚሉ ነገሮች ይመጣሉ። አንዳንዴ የምናነባቸው አሉ። ግን ነገሮችን እንደዚህ አብላልቶ አፍታቶ ማየት ተገቢ ስለሆነ ነው። ልጅሽን የሰጠሽበትን ምክንያት ስለተረዳው ነው። እኔ በዛ ሌሊት የትም ልትሄዱ አትችሉ አይደለም። ስለዚህ እሱን አብሮ አንድ ላይ ጅብ ከሚበላን እሱ ቤት ገብቶ ይደር፣ እኔ እንደፈለግኩት ሆኜ ልደር የሚል ሀሳብ ስለነበረሽ ነው አይደለም?
በቃ።
እንጂ ማንኛውም እናት እንዳልሽው ነው እንግዲህ እንደነገርሽን እዛው መጀመሪያ ሰተሽ ለመኖር ከሆነ ሰዎቹን ቤት ትኖሪ ነበረ። እዛው ጉዲፈቻ ሰተሽ እንግዲህ አንቺ እንዳልሽው ነው። በፈጣሪ ዓይን የሚታይ ነው። እሱ የት እንዳለ ያውቃል። አንቺ በምን አይነት ሁኔታ ውስጥ እንዳለሽ ያውቃል። እና ቀኑ ከሆነ አንድ ቀን ከታሪክ ውስጥ የጎደሉትን ክፍተቶች ይሞላና ገጣጥሞ የምትገናኙበት አጋጣሚ ይፈጠራል። አንቺም ስለመጣሽ በጣም ነው የምናመሰግነው። ግን እንደው ይሄንን ቪዲዮ የሚመለከቱትን ሰዎች አውስትራሊያ ብትፈልጊ አሜሪካ ወይ ደግሞ እንደዚህ ልጁንም የሚፈልግ ማነው ወላጆቹን የሚፈልግ ልጅ የሚያውቁ ሰዎች ራሱ ካሉ ገብቶሻል። ወላጆቼን አላቅም ሀገሬ ግን ኢትዮጵያ ነው የሚል ሰው እንኳን የሚያውቁ ሰዎች እንዲጠቁሙሽ ለእነሱ መልእክት እንደው ልጅሽ ደግሞ በአጋጣሚ አማርኛ የሚሰማ ከሆነ ወይ ተርጉሞ የሚነግረውም ሰው ካለ ትነግሪዋለሽ ፊት ለፊት።
አዎ እኔ ምን መሰለህ ለውጭም ላሉ ለዚህ ኢትዮጵያም ውስጥ ያላሉ እናቶች ልጅ እናት ነው ከምንም በላይ ልጅ ልጅ ነው ከምንም በላይ የምታስቀድመው ለልጅ ልጅ እናቷን ወዳ እንደዛ አታረግ ያለ ምክንያት አማራጭ ስታጣ። እኔ አማራጭ ስለሌለኝ በዛን ሰዓት በዛች ሰዓት ማደሪያ ስላጣ ነው ልጄ እንጂ ምንም ቢሆን ለምኜም ቢሆን ነው የምልህ ስለመብርሃን ብዬ ልጄ እግር እጅ አለኝ ምንም ነገር ሰርቼ ልጄ ማሳደግ እፈልጋለሁ። በዛን ሰዓት ልጅም ነኝ። ነገ ቀን አለ ያልፋል። ይሄ እኮ ያልፋል። የማያልፍ ነገር የለም። ገብቶሃል? ሁሉ ነገር አልፏል። ክፉም ደግ አሳልፌያለሁ። ግን በውስጥ ያለው ሁሌ ልጄ እኔ ሳልፍም እኮ እናት አባት ስለሌለኝ እዚህ ስደርስ ብዙ ነገር አይቻልም በራሴ ግን በውስጤ ሁሌም ልጅ ያለ ደስተኛ አይደለሁም። ገባ ቤቴ እኔ አሁን ባለቤቴ እግዚአብሔር ይስጠው በጣም በቃ መልካም ሰው ነው። ልጆቼ አሉኝ ገባ ከምንም በላይ በቃ ግን ከምንም በላይ እኔ አሁን እሱን ማጣት ለእኔ ደስተኛ አይደለሁም። በቃ ምን ጊዜም ሁሌ ውስጤ ባዶ ነው። በቃ ልጆቼን ሳይ የሚገርም ነገር ልጁ ትንሹ ልጅ ሁሌ ቦርሳውን ሳስይዘው ወይም ሳስርለት ምናምን ሁሌ እሱን ነው የማስበው። ሁሌ በቃ ሁሌ እኔ በእውነት ነው የምልህ ሳላለቅስና ልጄን ሳስብበት ያቀረሁት ቀን የለኝም በፍጹም።
አይ እንደው ምናልባት እውነት ነው የወለደ አንጀት አይችልም። ግን በጣም ማስተዋል ያለብሽ ሌላው ነገር ያለ ልጅ አልቀረሽም አይደለ? ማስረሻም መርሻም የሚሆኑ ቆንጆ ልጆች አሉሽ፣ ጤነኛ ልጆች አሉሽ፣ ገብተው የሚወጡ ልጆች አሉሽ አይደለ? ግን ያው ሰዎች ስለሆንን ከተሰጠን ይልቅ ያጣነውን ነው የምንቆጥረው አይደለ? ስለ ልጅሽ አትጨነቂ፣ ስለ ልጅሽ አታስቢ ሳይሆን በዛ መጠን ግን ልትከፊ አይገባም። ባሉሽ ልጆችን መደሰት አለብሽ። ባሉሽ ልጆች ማግኘት የሚገባሽን ደስታ እንዳታጪ ስጋት አለኝ።
ደስተኛ ነኝ።
ደስተኛ እሱንም ማየት አንድ ነገር ነው።
ደስተኛ ነኝ። አዎ ግን ምን መሰለህ
እንደ እናት ግን ይከፋል አውቃለሁ። ምንም ጥያቄ
በቃ ልጆቼን ሳይ ልጄ ምን ከፍቶት ይሆን ልጄ እንደዚህ ሆኖ ይሁን ብዬ በእነሱ እሱን ስላለው ገብቶሃል።
ገብቶኛል።
በቃ አይደለም ቀርቶ ብላልኝ ጠጣልኝ ልጄ ምን ቦታ እንዳለ አላውቅም። ገባ
ማለት ደልቶትም ቢሆን ደልቶትም ተመችቶትም ቢሆን ግን ትክክለኛ ማንነቱን እናቱን አለማወቁ በራሱ እንደ አለመታደል እንደሆነ ለሱ አይደለ እንደዛ ታስቢያለሽ። ለአንቺም የመጀመሪያ ልጅሽ የልጅነትሽን ልጅ እንደው እንዴት እንደሆነ እንደው ጠምቶት ይሆን ርቦት ይሆን ምናምን ብሎ ማለቱም ተፈጥሯዊ ነው። ምንም ጥያቄ የለውም። ያው የኔ አባባል ግን እንደው በዛ መጠን ፈጽሞ የሚያስከፋሽም ነገር እንዳይሆን ግን ሌሎችም ፍሬዎች ሰጥተውሻል። በእነሱ መጽናናት ነው እንጂ ማንም ሰው ቢሆን ቤቱ ሳይሆን ልቡ ደጅ ነው የሚያድረው።
እግዚአብሔር ተመሰገነ ይሁን
በጠፋው ሰው አይደለም፣ በጠፋው ነገር ነው ሁሉ ሰው ልቡ ደጅ የሚያድረው። ዞሮ ዞሮ እረዳለሁ፣ ያንቺን ስሜት ይገባኛል። እንግዲህ የሚያግዙሽ ሰዎች ቅድም እንዳልኩት ለእነሱ መልእክት ካለሽ እንድታደርሽ እና ደግሞ መደወልና እንዲያገኝሽ የምትፈልጊውም ሰው ካለ አድራሻሽን እንድታይልን ነው።
አዎ ስለ በቃ የትም ይሁን እኔ አሜሪካም ተባለ አውስትራሊያ በቃ ልጄ በዚህ ይህንን ሰምቶ እሱም እያፈላለገኝ ከሆነ ምንም የማይሰማም ከሆነ በዚህ በቃ ልጄን አፈላልገው እንደዚህ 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 አይነት ልጅ ሊያዩት ይችላሉ። አካባቢ መቼም ብቻውን ሊኖር አይችልም። ገባ ሌሎቹ ኢትዮጵያውያኖች ይኖራሉ ምናምን እና በዚህ ያለው ነገር ቢያግዙኝ በቃ ልጄን ቢያፈላልጉልኝ በጣም ደስተኛ ነኝ። በቃ ከመድኃኔዓለም ጋር እሱ ትልቁ ነገር። እናንተንም እንደ ምክንያት አሁን እዚህ ያገናኘ እግዚአብሔር የራሱ ምክንያት ሊኖረው ይችላል። ገባ እግዚአብሔር ያለ ምክንያት ሁሉን ነገር አያደርግም። እሱም እኮ እዛ ሊሄድ የቻለ ወይ ምናምን ለራሱ የሆነ ምክንያት ስላለው ሊሆን ይችላል። እግዚአብሔር ለእሱ ጥሩ አስቦለት ሊሆን ይችላል። አታውቀውም። ገብተዋል። ከኔ ጋር ተቆራምዶ ከሚኖር ወይም የተሻለ ነገር ህይወት ሊኖረው ይችላል። እሱ ግን እኔ እናት ስለሆንኩ ዞሮ ዞሮ ልጄ ከጎኔ ቢሆን በጣም እንትን ነው ገባ ለእኔ ብዙ ነገር ስለሆኑ ልጆቼ by the way ማለት ነው። ለእኔ እዚህም ያሉ ልጆቼ ብዙ ነገሮች ናቸው። እናቴ ሴቷ ልጄ ማለት ነው እንደ እህቴ በቃ ስለ ብዙ ነገሮች ናቸው እኔ እና እሱ ደግሞ more በቃ ያሳለፍኩት የልጅነት እንትን ስላለ ምንም ሰላም ሳላቀው even ፍቅር ሳታውቅ ማለት ነው እኮ ፍቅሩን አውቀህ የምታደርገው ነገር እና ዝም ብለህ የምታደርገው ነገር በጣም ይለያያል። ገባህ? ያ ስለሆነ ልጄ ለእኔ ብዙ ነገር ነው እሱ። በቃ በእውነት እውነቴን ነው የምልህ። እና ስልኬ 0911025919 ነው። አንደኛው ስልኬ ደግሞ 02447654።
ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው። በለጥ ክብረት ይስጥልን። እንዳልኩት ነው የዋሊደር እንጂ ያንቺና የልጅሽ ታሪክ በባለ ታሪኩ እጅ ነው ይታያል። እሱ እንዲህ ዝም ብሎ ቁልቁል የሚያየው ነገር ነው። ስለዚህ የሆነ ቀን ጊዜው በሆነ ሰዓት ትገናኛላችሁ። ለሁሉ ጊዜ ያለው አይደል?
እውነት።
ምናልባት እድሜ ሄድ ይሆን ይሆናል፣ ማገዶ ያስፈጅ ይሆናል፣ አናቅም፣ ምርኩዝም ይዘሽ ሊሆን ይችል ይሆናል። ግን ዞሮ ዞሮ መቼም ቢሆን ትገናኛላችሁ የሆነ ቀን። ትልቁ ነገር ተስፋ ለመቁረጥ ነው። እስካሁን ተቀምጠሻል። ግን ደግሞ ዛሬ ነገ ካልሆነ ማለትም አይጠበቅብሽም። ያው እንትን እንዳይሆን አይጥ ደርሳ ደርሳ እንዳይሆን ነገሩ እስከ ዛሬ ተቀምጠሻል አይደለ? ስለዚህ እግዚአብሔር የፈቀደ ቀን ይሆናል። ግን ይህንን ፕሮግራም እንደለቀቅን ሰዎች ይደውሉልሻል ብለን ተስፋ እናደርጋለን። ስለመጣሽ ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። ደግሞ ተገናኝታችሁ በሀሴት በደስታ ለመገናኘት ያብቃል።
እናመሰግናለሁ። ያው በዚህ አጋጣሚ እናንተንም እግዚአብሔር ይርዳችሁ፣ ያሳካላችሁ የምታስቡትን ነገር። አንዳንዴ በሰው ላይ እግዚአብሔር በሰው ላይ ያድርና ሁሉ ምክንያት ይሆናል። ገባ እና ለሁሉም ምክንያቱ ናችሁ። አሁን እየተገናኙ ትናንት ሳይ ነበረ እንትን ላይ እና ያቺ እናት ልጇ ኳስ ተጫዋች ነው ምናምን እና በጣም በቃ እያለቀስኩ ማለት በደንብ እንትን አላልኩትም እና ይሄ አለ እና የሁሉም እናቶች የዛ እናት ደስታ የኔም ደስታ ነው። ገብቷል። እና እግዚአብሔር ደግሞ ሁሉ ለመልካም ነው። እናንተን ለዚህ ደስታ አብሮ እንዲያበቃን በጣም ተስፋ አደርጋለሁ። እሺ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።